የግብርናውን ዘርፍ ስኬታማ ማድረግ ልዩ ትኩረት የተሰጠው መሆኑን የገለጸው ኢንዱስትሪ ሚኒስቴር የአግሮ ኢንዱስትሪ ፓርኮች በሙሉ አቅማቸው እንዲያመርቱ ለማድረግና የማስፈጸም አቅም መፍጠር ላይ ትኩረት ሰጥቶ እየሰራ እንደሚገኝ አመላክተዋል። በበጀት ዓመቱ ከውጭ ንግድ 539 ሚሊዮን ዶላር ገቢ ለማግኘት ታቅዶ እየተሰራ መሆኑን ያመላከቱት የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቦሎልታ፣ በአንደኛው ሩብ ዓመት ከታቀደው የ70.7 ሚሊዮን ዶላር ውስጥ በ2 ወራት ውስጥ 87% ማሳካት መቻሉን አስረድተዋል።
የኢንዱስትሪ ሚኒስቴር ከሚሰራቸው ስራዎች አንዱ የአምራች ኢንዱስትሪውን የኤክስፖርት ምርትን የማሳደግ ስራ ነው የሚሰራው። በ2015 ወደ 539 ሚሊዮን ዶላር ለማግኘት ነው ታቅዶ እየተሰራ ያለው። ከዚህ ውስጥ ባለፉት 2 ወራት ውስጥ ወደ 70.7 ሚሊዮን ዶላር ለማግኘት ነበር ያቀድነው። ወደ 87% ነው ያሳካነው።
ለአምራች ኢንዱስትሪው ሌላው ግቡ የስራ እድል መፍጠር በመሆኑም በ2015 369 ሺህ የስራ እድል ለመፍጠር ታቅዶ ወደ ስራ መገባቱንም አውስተዋል። ከዚህም ባለፉት 2 ወራት ለ28 ሺህ ዜጎች በዘርፉ የስራ እድል መፍጠር መቻሉን አክለው፣ ባለፉት 2 ወራት ብቻ 139 ስራ ያቆሙ ኢንዱስትሪዎችንም ወደ ስራ እንዲገቡ መደረጉን ሚኒስትር ዴኤታው በዋቢነት ጠቅሰዋል።
የኢንዱስትሪው ዋና የሚያስፈልገው የስራ እድል ፈጠራ ነው። ስለዚህ በ2015 ያቀድነው ወደ 369 ሺህ የስራ እድልን ለመፍጠር ነው የታቀደው። ነገር ግን በባለፈው 2 ወራት ስንመለከት ወደ 28 ሺህ የስራ እድልን ፈጥረናል።
ከውጭ ንግድና ተኪ ምርቶች ጋር እንዲሁም ኢንዱስትሪዎች ያላቸውን አቅም በአግባቡ ከመጠቀም ጋር በተያያዘ ክፍተቶች መኖሩን የጠቀሱት ሚኒስትር ዴኤታው፣ እነዚህንና መሰል ችግሮችን ለመፍታት የኢትዮጵያ ታምርት አገር አቀፍ ንቅናቄን ተግቶ የማንቀሳቀሱ ስራ እየተሰራ ነው ብለዋል።
በአጠቃላይ ወደ 61.5 ሚሊዮን የአሜሪካ ዶላር ኤክስፖርት ተደርጓል። በተለይም እዚህ ላይ ትልቁ ድርሻ ያላቸው የጨርቃጨርቅና የምግብና መጠጥ ኢንዱስትሪ ዘርፍ ናቸው። ጨርቃጨርቅ ወደ 24.9 ወይም ወደ 25 ሚሊዮን የሚደርስ የምግብና መጠጥ ትልቅ አቅም እንዳለው የሚያሳይ ነው። ባለፉት 2 ወራት 22 ሚሊዮን የአሜሪካ ዶላር ኤክስፖርት ተደርጓል።
ጨርቃጨርቅ፣ ምግብና መጠጥ፣ ቆዳና የቆዳ ውጤቶች፣ ኬሚካልና ኮንስትራክሽን እንዲሁም ብረታ ብረትና ሌሎች ምርቶች ደግሞ በተጠቀሰው ጊዜ ወደ ውጭ የተላኩ ምርቶች መሆኑን የጠቀሱት ደግሞ በሚኒስቴሩ የወጪ ምርቶች መር ስራ አስፈጻሚ አቶ ዘሪሁን አበበ ናቸው።
የአገራት ውድድር የሚለካው በሚያመርቱት ምርትና ለአገር ውስጥ ገበያ ሳይሆን ለውጭ ገበያ ምርት አምርቶ በመሸጥ፣ ኤክስፖርት በማድረግ፣ የውጭ ምንዛሪን በማግኘት፣ የስራ እድልን በመፍጠር፣ ከውጭ ጋር ግንኙነት በመፍጠር በዓለም ገበያ ተወዳዳሪ ለመሆን በሚደረገው እንቅስቃሴ ውስጥ የአምራች ኢንዱስትሪ ትልቅ ቦታ አለው።
ተወዳዳሪ ለመሆን የምርት መጠንን ጥራት መጨመር፣ ወጪ ምርቶችን ማሳደግ፣ የውጭ ምንዛሬን በተገቢ ሁኔታ ማግኘትና የስራ እድል መፍጠር አስፈላጊ መሆኑን ያመላከቱት ደግሞ የአምራች ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሚልኬሳ ጃጋማ ናቸው።